ጽናት አንድ ነገር እንዳያደርጋችሁ ተጠንቀቁ።
ውሸታሞች፣ ሁሉም ውሸታም ናቸው። ሁሉም አስመሳዮች ናቸው።
ውይ አናደድኩት መሰለኝ። እኔ አፈር ልብላል የኔ ሸበላ።
ብቻ አርፈሽ ስሪ፣ ሌላ ነገር ውስጥ አትግቢ።
እንደ በፊቱ አይደላችሁ።
አንዳንድ ነገሮች አስፈላጊ እንዳልነበሩ ዘግይቶም ቢሆን ይገባሻል።
እንግዲህ እናንተ ታውቃላችሁ። በሉ እኔ የምሄድበት አለኝ፣ ልሂድ።
እሺ። ቆይ አንቺ ግን ይህን ነገር እስከ መቼ ነው ለመደበቅ ያሰብሽው?
እንዴት ብዬ እንደምነግራት እኮ ግራ ገብቶኝ ነው።
ይህን ነገር ማሰብ የነበረብሽ አሁን ሳይሆን እሷን ከመዋሸትሽ በፊት ነው።
እሺ እነግራታለሁ። አንተ ግን በእኔ ተናደህ ነው አይደል የምትሄደው?
ለምን እናደዳለሁ? ሲጀምር አንቺ ለእኔ ምን ነሽ?
ልክ ነህ። ምንም አይደለም።
እነ ሳሮን ቤት ወንጀል ከቀን ወደ ቀን እንግዲህ እየተወሳሰበና እየተጨማመረ መጥተዋል። ሳሮን በዳዊትና በህይወት ቅራኔ ደስታ ተሰምቷት ለባሏም የምስራቹን እያበሰረችው ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአባይ ቱብ ተመልካቾች በሙሉ ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ይበልልኝ። እንግዲህ ጽናት የምትሳተፍበትን አዲሱ ስራዋን የህይወት መንገድ የሚለውን ይዤላችሁ መጥቻለሁኝ። ህይወት እንግዲህ ልጇ ከጠፋበት ጊዜ ጀምሮ በጣም ውስብስብ ያለ ነገርና ጽናት ህይወትም በልጇ ተስፋ ቆርጣለች። በልጇ መጥፋትም ሁላችሁም ተስፋቸውን ቆርጠዋል። እንግዲህ ከህይወት ቦርሳ ውስጥ የተገኘው ሻርፕ በደም የተጨማለቀ ነው። ይሄ ሻርፕ ምንድን ነው? እሱ ማን ነው ይሄን ቦርሳ እንትን ሻርፕ በደም ያጨማለቀው እያሉ ተሰብስበው እያወሩ እያሉ ሳሮንም እየጮኸች ማን ነው ቦርሳዬን የፈተሸው ብሎ እየጮኸ ሲል ዳዊትም እንግዲህ እህቱን አለማሳረፍ ፈልጎ ማን ነው? እኔ ነኝ እኔ ነኝ አለ። ሳሮን ግን እረ ይሄንን ምን አገባችሁ እያለች በጣም ትጮኻለች። አስረጅንም ብለው በሚጠይቋት ሰዓት እሷም ምን አገባችሁ የማስረዳትም ግዴታ የለብኝም እያለች ሻርቡንም ንጥቅ አድርጋ እንግዲህ ወደ ክፍል ገብታለች። እንዲሁም ከቀናት ወደ ቀናት የሳሮን ጸባይዋ፣ ባህሪዋ እየተቀያየረ መጥተዋል። ሳሮንም በጣም ውስብስብ ያለ ነገር ውስጥ ነው ያለችው። እህቷም እንግዲህ ምን ነው ይሄ ነገር ምንድን ነው የመጣው እያሉ አዲሷ እህቷም እንግዲህ ምንድን ነው እሱ ይሄ ነገር ሳሮን ላይ የማየው ነገር ሁሉ ጥሩ አይደለም እና ሳሮንም ተቀያይራለች ብሎ አለ። ሄጄ መጠየቅ አለብኝ በምትልበት ሰዓት ናሆምም ተይ ቁጭ በይ ተይው እስቲ ብሎ አላት። እሷም ብቻዋን በሯን ዘግታ እኔ ደግሞ ብቻዬን ባመዴ ነው እያለች እኡ ትላለች። ከወዲም ሂሩትም እያስፈራራት ነው። ገንዘቡን አምጪ፣ የታለ የተነጋገርነው ገንዘብ የታለ እያለ ያስፈራራታል። እንዲሁም እሷም ደግሞ እኔ እኮ ገንዘቡን የማመጣው ከኢንቨስተሯ ሚስትክ ነው፣ እሷን ለምኜ ነው እኮ የማመጣው እያለ እያስፈራራት ደግሞ የሚጠብቅሽን ቅጣት ታውቂያለሽ አይደለ እያለ እያስፈራራታል። እንዲሁም ሂዊና ዳዊትም ምን አድርጓት ይሆን ሴትየዋን እያሉ እነሱ እየተነጋገሩ እያሉ ሂዊም እንዲሁም ምን ተፈጠረ ስትል እሱን ሳሮንን ጠይቂያት ብሎ አላት። እንዲሁም እሷም እየፈራች ግድግዳን ተጠንቅቃ ጠበቀቻት። ምንድነው እሱ ብሎ ጠየቃት። በሚጠይቃት ሰዓት አሁን ሰለችን የነሱ ወንጀል አያልቅም በሚል በጩኸት መንፈስ ተመለሰችለት። ኧረ እስቲ ንገሪኝ ምንድን ነው የተፈጠረው በሚላት ሰዓት አይ ምንም አልተፈጠረም፣ እኔ ግን ጓደኛዬ ሲነስራት ሻርቤን ሰጠዋት፣ እንዲሁም ደም ነካው፣ ከዛ ይሄ ደም ኬት መጣ ብለው ነው የከሰሱኝ ብላ ነገረችው። ሳሚም አጋጣሚው ግን ይገርማል። ለምን ታዲያ እንዲህ ብለሽ አታስረጃቸውም? ነገር ግን ሰውነትሽ እየተንቀጠቀጠ ነው፣ የሆነ የፈራሽው ነገር ያለ ይመስላል ብሎ አላት። እንግዲህ እሱም ወደ መንገድ እየሄደ እያለ የህይወትን ጓደኛ አገኛት እና ጠየቃት። ሂዊ ግን ደህና ነች አለችው። እንዲሁም ልጅ ወልዳ ልጇ እንደጠፋ ነገረችው። ዳዊትም በሆነው ነገር ግራ ተጋብቶ ሳሚን ያልሽው ሳሚ እህቴ ከሳሚን የወለደችው ሳሚ እያለ ግራ ገባው። ከዛ እሷም እንዲያምን ፈልጋ ስልኳን አውጥታ ፎቶውን አሳየችው። እሱም ተናዶ ሁላችሁም ውሸታሞች ናችሁ እያለ እሱም ተናዶ ሲመለስ እሷም እንግዲህ ወይኔ የኔ ምስኪን የኔ ምስኪን የእውነት ጓደኛ እያለች እሷም በትህትና ስጠብቅ ነበረ። ዳዊትም እንግዲህ ወደ ቤት ተመልሶ እንዴ የልጅ አባቱ ለካ አንተ ነክ እንዴ በእህቴ የምትማግጠው አንተ ነክ እንዴ እኔ ሳላቅ በቤት አስቀምጠንክ ነበረ እያለ እሱም እንግዲህ በመጀመሪያ ጊዜ ክዶ ነበረ። እኔ አልወለድኩም የኔ ልጅ አይደለም እያለ እኔ እኮ ሰምቻለሁኝ፣ እኔ ተጠራጥሬ ያለውኝ ከዚህም በፊት 2 እና 3 ጊዜ ልጄ እያላችሁ ስታወራ ሰምቼ ነበረ እያለ ዳዊትም ሳሚ ላይ እያፈጠጠበት ነው። እንዴት እንደዚህ አይነት ነገር ታደርጋለክ? እንዴት እንደዚህ አይነት ነገር ትፈጥራለክ? ምስኪን እህቴ ላይ ይሄ ነገር ይገባታል? እህቴ ይሄ አይገባትም። ከጎዳና አንስታክ ስላመጣችክ ነው ይሄን ነገር የምታደርገው ይለዋል። እንዲሁም እባክክን ይሄን ነገር በሚስጥር የያዘው እንዳትሰማ እያለ ሳሚም ሲለምነው ነበረ። እሱም ዘሎ ወጣ። ሲወጣ እህቷን አገኛት። እሷም ጥግ ይዛ ስልክ እያየች ነበረና ዳዊት ምን ሆኖ ነው ተቆጥቶ የወጣው ሲላት፣ ሳሚም ዝም በይ አርፈሽ ተቀመጪ ይላታል። እንዲሁም እየሮጠ ሄዶ የሂዊ ክፍል ሄዶ ክፈቺ ክፈቺ አላት ሂዊን። ሂዊም ከተኛችበት እንግዲህ ማን ነው ማን ነው እያለች ዘላ በሩን ከፈተች። ስትከፍትም አንገቷን ነው አንቆ የያዛት። አንቺ ነች ይሄን ነገር ያደረግሽው ብሎ አላት። እሷም ጉሮሮዋን እያሻሸች እያለች ሂሩት መታባት። ምን ሆነሽ ነው ምን ሆነሽ ነው ስትላት ምን ተፈጠረ አለቻት። እሷም አይ ተይ ውስቲ ይሄን ነገር በኋላ ትደርሽበታለሽ አትቸኩይ ብላ አለቻት። በጣም ተናዳ ነበረና እሷም ለምን እንደዚህ ያደርጉኛል እኔ ምን አጠፋውኝ እያለች እሷም በጣም ተከፍታ እያወራች ነበረና ወንድሟም ተመልሶ ሲመጣ ወንድሜ ምንድን ነው እሱ የሆንከው ምን ተፈጠረ እያለችው ወንድሟንም እየጠየቀችው ነበረ። ተይው እህቴ ምንም አይደለም፣ ሳሚ ላይ ለምን ስትጮህበት ነበረ አለችው። ምንም አይደለም ሲላት ቆይ በቃ እኔ ቡና ላፍላላችሁና ከድብርት እንወጣለን ብላ ቡና አፍልታ ለማስረሳት እየሞከረች ነበረ። ምን ሆናችሁ ነው ግን ቅድም በተገኘው ሻርብ ነው ይሄን ያህል የተከፋችሁት ብላ ጠየቀችው። እነሆ እሱም አይ ለዛ አይደለም እያሉ በትዕግስትና በጉጉት ስለ ሻርቡም እየጠበቁ ነበረ። ግን ግራ ተጋብተዋል። ያ ሻርቡም ኬት እንደመጣ ሁሉም ግራ ገብቷቸው እንደው ምን ባድረግ ይሻለኛል እያለች ግራ ተጋብታለች። እንዲሁም ወደ ውጪ ወጣ አለችና ስልክ እየደወለች እንደው ጨርሷት አላልኳችሁም ነበረ? ለምንድን ነው እሱ እንደዚህ ያንን ነገር ያደረጋችሁት? እያለች ስልክ ስታወራ ህይወትም ተደብቃ እያዳመጠቻት ነበረ። የተወራውን ሁሉ ሚስጥሩን እየሰማች ነበረ። ለምንድን ነው እሱ ይሄ ነገር የሚፈጠረው? ለምንድን ነው እሱ ይሄ ነገር የሚሆነው?